እድሜ ሙሉ ብሰጠው አይቆጨኝ፣ በመስቀል ደሙን ላፈሰሰልኝ። ሰው ሁሉ ዞሮ እኔ ግን ብቆሽሽ።
እሷ ደግሞ በቀደም ዕለት መታ በቃ በጣም ኪው ለማለት ነው የመጣሁት ብላ እስቲ።
እንደ እግዚአብሔር ያለ ማንም የለም። በእውነት እግዚአብሔር መልካም ነው። ዮኒ ከልቤ እግዚአብሔር አብዝቶ ይባርክ የምለው ነገር የለኝም። መጥቼ እግዚአብሔርንም አንተንም ባርክ ያለው አሁንም እባርካለሁ በሕዝብ ፊት እንዲህ ብዬ ነው። መጀመሪያ ወንድሜ almost 15 አመቱ ነው። 15 አመት በሱስ ነው። ራሱን አያውቅም፣ ማንነቱን አያውቅም። እጅግ መልካምና ቅን ልጅ የነበረ፣ እግዚአብሔርን የሚወድ የነበረ፣ ተናግሮ እንኳን ማለት እኔ ምን ብዬ እንደምናገር ምስክር ያለች እህታችን ናት። እዚህ ያለው ሰው ግማሹ percent ያውቃልና እጅግ መልካም ልጅ ነው። እጅግ መልካም ማለት ነው። ግን
በመስቀል ደሙን ላፈሰሰልኝ ሰው ሁሉ ይዞ እኔ ግን ብቆሽሽ በምድር ላይ እኔ ብቻ በኃጢአት ብበላሽ መሞት የሚገባ።
አንድ ሰውዬ ምን ብሎ ጻፈልኝ? ዘንድሮ የኢትዮጵያ እናቶችን ያየ እግዚአብሔር አለ። ከዚህ በኋላ በእያንዳንዱ ቤት መጽናናት ይገባል። ያለቀሰ እንዳለቀሰ አይቀርም። ረገጥ አርግና አሜን በል። ስትማር አይቻለሁ። አዎ ደግሞ የምትማረው እዛች ጋር አይደለ? እሺ ከዛስ?
15 ዓመት prep የመጨረሻውን አመት ዩኒቨርሲቲ በሚገባበት ሰዓት ነው ወደዚህ ነገር ውስጥ የገባው። በኋላ በቃ እኔ በጣም እጅግ ማለት በጌታ ቤት የመጀመሪያ ፍሬ ነውና ከወንድም በላይ እንደ ልጄ የምቆጥረው ልጄ ነው። እጅግ በጣም ማለት ታናሼ ነው፣ ሶስተኛ ታናሼ፣ እጅግ በጣም ነው የምወደው።
ታናሽ
በኋላ በቃ ህይወቱ እንደዛ ሲሆን እሱ በሌለበት ጌታ በሚያውቅ ልብሱን ወስጄ ጸልዬ መልሳለሁ። ተኝቶ ካለ በተኛበት አይቼው መለሳለሁ። እግዚአብሔር ወይ መቼ ነው የምታየው? መቼ ነው የምታስበው? በኋላ already ቁጭ ብሎ መማር ስለማይችል የመጀመሪያውን የባለፈው መልካም ወጣት አለፈው። የዚህኛውን season ግን ሶስተኛውን ዙር ሁለት ልጆች ገብተው ነበር ከኛ ቤት ማለት ነው፣ ከአዲስ አበባና ከወላይታ። ምስክርነት ቁጭ ብዬ እያየው ነበር ከዮኒ ጋር። እርግጥ እግዚአብሔር ካለ መሳይን ቀይሮ ያሳየኝ። በእውነት ነው ምልህ፣ እንዲህ ተወራርጄ ጸለይኩ። ይብን አልተመዘገበም። መጥቼ ጠየቅኩና ገባ። አምስተኛ ዙር ላይ የመጀመሪያ ቀን ቁጭ ብሏል ውሏል ሲሉኝ አላመንኩም። ቅዳሜን ቁጭ ብሎ ሲውል ማለት ሙሉ ቀን ሲውል አላመንኩም።
ሙሉ ቀን ሲውል
የማይገባኝ ክብር አለበስ።
በቃ ምለው ጠፋኝ። በእግዚአብሔር ፊት ከተማውን ብዞር ብጮህ የሆነ ነገር ብሆን ደስ ይለኝ ነበር። አልሆንኩም። እሁድ መጣ። እሁድ ዕለት መጣውና እዛ ታች ጫፍ ቁጭ ብዬ ዋልኩ። ቁጭ ብሏል። በቃ እግዚአብሔር እውነት አዎ እውነት ነው።
እየመጣች ታየዋለች።
እሁድ አለቀ። ሰኞም ሌላ ሶስተኛ ዙሯን አስቀርቼ ከእሷ ጋር ጠባቂ አድርጌ ቁጭ አድርጌ ነበር የሚማረው።
በረኛ ነበር የተማርኩት። እረኛ ተቀጥሮልኝ እረኛ ተቀጥሮልኝ ማለት ነው።
እረኛ ተቆጥሮልህ
ይሁን።
እሺ አንቺ ነበርሽ እረኛው?
ጨረሰ። አዎ።
እሺ ነይ እዚህ ጋር ተቀላቀይ እስቲ ነይ ዘንድ።
ጨረሰ። 5 ቀን ምንም የለም፣ መቃም የለም፣ ማጨስ የለም። ሰላም ሰላም አደረ።
ምን አለ መጥቶ ቤት?
ማማ በቃ ለውጤን እዩ፣ ተለውጫለሁ። ከዚህ በኋላ ሌላ ሰው ነኝ። የትላንቱን መሳይን አትጠብቂው።
እድሜም በሙሉ ብሰጠው አይቆጨኝ፣ በመስቀል ላይ ሞቶ ራሱን ለሰጠኝ።
አትጠብቂው፣ ሌላ ሰው ነኝ ማማ ላይ አላመንኩም።
እዚሁ ቅር በቃ አንተ ምናምን ስለው ብቀርም ባልቀርም እኔ ተለውጫለሁ። እኔ ለዮኒ ብቻ ነው፣ ለዮኒ አምላክ ነው የሚገዛው ምናምን ብሎ መጨረሻ በቃ
ምንድን ነው የተሰማ ስትማር?
ዮኒ፣ ቅዳሜ ጠዋት ላይ አርፍደን መተን ከእሷ ጋር ባለቤትህ ልንሸውዳት ነበር። አጭበርብሮ ድነት የለም እያልኳቸው ነው የመጣሁት። አጭበርብሮ ድነት የለም እያልኳቸው ነው የመጣሁት። ከዚህ ቅዳሜ ከሰዓት ስንመለስ 6 ሰዓት ላይ ስንገባ ረፍዶብን ስንወጣ ማለት ነው፣ ጓደኛዬ ክፍል ሆኜ እያጨስኩ ነው የተደወለልኝ። ድጋሚ እሷ መጣ። ዮኒ፣ እያጨስኩ የዛን ቀን ቅዳሜ 6 ሰዓት ላይ ወደዚህ መጣው። ይኸው አለው ዛሬ እስከ ዛሬ ድረስ በቃ።
ስትማር ምን ተሰማ?
እጅግ በጣም እጅግ በጣም ደስታ ነው የተሰማኝ። እጅግ በጣም ደስታ ዮኒ፣ እምልህ ነገር የለኝም። እምልህ ነገር የለኝም።
ስለ አንተ ማውራ ነበር ይመስልህ?
የሁሉም የአንድ ሰው አይደለም፣ የአንተ አይደለም። ሁሉም ልጆች፣ አንተ አይደለህም። ሁሉም ልጆች ስለኔ ነበር የሚያወሩ የሚመስለኝ ሲመሰክሩ።
እዚህ ጋር ቆሞ ሲያወሩ።
ሁሉም ሁሉም አልኩ። 15 ዓመት።
15 ዓመት።
15 ዓመት። አንድ ቀን ግን አሁን ወደ ኋላ ተጎትቼ አላቅም። አታምንም። ከኋላዬ ቁጭ ብላ ሞቆኝ ቦታ ስቀይር ዞራ ታያለች። አብራኝ ልትማር መታ።
ጥሎ ይሄዳል ብዬ ቁጭ ብዬ እያየው ነበርና
እዛ ኋላ ነበር የተቀመጥነውና ከዛ በጣም ዶይን ይቅርታ ልጠይቃት ፈልጋለሁ። ሶስተኛ batch ነበርኩ፣ ግን እሱን ለማስገባት እሷ ስትለምነኝ ሄዳለሁ ያልኩትን ትቼ በቃ እኔ አንድ ነገር ካደረግኩ ለዮኒ አንድ ውለታ ከዋልኩለት ይበቃኛል ብዬ ነው። ሁለት ዙር ነው የተማርኩት፣ አምስተኛ batch ም ሶስተኛ batch ም። በጣም ተለውጫለሁ። በ depression ውስጥ ነበርኩ፣ ግን ከኔ ተርፌ ለሱም በቂ ሰው ሆኛለሁ። አይደለም ጓደኞቼን ሁሉንም ነው ነፃ ማወጣችሁ። ሁላችሁም ጓደኞቼ የምታያችሁ ደስ አይለኝም።
በለው በለው። እኔ ደስ ያለኝን ነገር ልንገራችሁ። አንድ ነገር አምን ነበረ፣ ወይ እኔ ማስተምረው ትምህርት ይቀጥላል ወይ ሲጃራ ይቀጥላል። ስለዚህ አንድ ሰው እያስተማርከው ያቅለሸልሸዋል። ይሄ በጣም የምትወደው ምግብ የሆነ ቀን ድንገት አቅለሽልሾ ያውቃል? ድንገት ምንድን ነው ዛሬ አፍ ላይ አስጠልቶ ያውቃል? ከዛ በኋላ ሳትበላው የምትቀረው። አንዳንድ ጊዜ መንፈስ ቅዱስ እያስተማራችሁ በእኛ ትግል ሳይሆን በመንፈስ ቅዱስ ስራ ስለሆነ ውጪ መጣል የለበትም። ምን ተሰማ ያንን ውሃ ስከት እንትን ውስጥ፣ የቆሸሸው ውሃ ውስጥ ውሃ ሳስገባ?
ይሁን፣ እኔ የምልህ ነገር የለኝም። እኔ በጣም እጅግ በጣም ነው ደስታ የተሰማኝ። ለብዙ ሰዎች መትረፍ የምችል ልጅ ነበርኩኝ። በብዙ ስርዓቶች ውስጥ ያለፉ ምንም ያላደረኩት ምንም የማላቀው ነገር የለም። በዓለም ላይ ሆኜ ማለት ነው ያልሰራሁት ያላደረኩት ነገር የለም። እኔ የማላቀውን ነገር ብትጠይቀኝ ይሻላል ከማቀው ነገር በላይ ማለት ነው። በጌታ ቤት ሆኜ ያንን ነገር አድርጌ ቢሆን ኖሮ፣ ለጌታ አገልግዬ ቢሆን ኖሮ ዛሬ አንተን ቀድሜ ነበር የሚሄደው።
እውነትህን ነው።
ቀድሜ ማለት ነው። አሁንም ግን አልረፈደም።
ገና ጠዋት ነው።
ገና ጠዋት ነው።
ገና ማለዳ ነው።
ገና ማለዳ ነው። በእውነት ገና ማለዳ ነው።
በለው፣ አሚን በል። ገና ጠዋት ነው። እሺ።
ጌታ ኢየሱስ አብዝቶ ይባርክ።
አሜን።
የሰማይ አምላክ እግዚአብሔር፣ በእውነት ቅዱሱ እግዚአብሔር ካንተ ጋር እንዳለ አይቻለሁ። በቃ እግዚአብሔር ቤትህን፣ ነገርህን፣ ዘርህን በኢየሱስ ስም ይባርክ። በኢየሱስ ስም አገልግሎትን ይባርክ። ቅዱሱ እግዚአብሔር ልጆቻችንን ሊመልስ ዘንድ ካንተ ጋር በእውነት ስለወጣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ክብሩን ይውሰድ።
አሜን።
ነገሩን በእውነት ካንተ ጋር አድርጓልና እግዚአብሔር አንተን ይባርክ።
አሜን።
ተባረክ።
ደስ ብሎኛል። ደስ ስላለሽ ደስ ብሎኛል።
ታናሽ እህቴ ናት ዮኒ። አምስተኛ ታናሽ እህቴ ናት።
እድሜ ሙሉ ብሰጠው አይቆጨኝ፣ በመስቀል ደሙን ላፈሰሰልኝ ሰው ሁሉን ይዞ እኔ ግን ብቆሽሽ